በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ ለኃይልህ እቀኛለሁ የሚል ነው። መዝሙር 58 ቁጥር 12 ላይ ያለውን ኃይለ ቃል እንደ እግዚአብሔር ፈቃድ እንነጋገራለን። ወደ ክፍሉ ከመግባታችን በፊት በጸሎት መንፈስ ሆነን እናነባዋለን። እኔ ግን ለኃይልህ እቀኛለሁ፣ በምሕረትህም ማልዶ ደስ ይለኛል። በመከራዬ ቀን መጠጊያዬና አምባዬ ሆነኸኛልና፣ ረዳቴ ሆይ ለአንተ ለአምላኬ እዘምራለሁ። አንተ አምላኬ መጠጊያዬ ምሕረቴም ነህና። እናመሰግንሃለን፣ እናከብርሃለን። ወደር የሌለህ ጌታ፣ የማይተቹ ጥበበኛ፣ የማይመክቱ ኃይለኛ አንተን እናመሰግንሃለን። ስምህ እግዚአብሔር የሆነ በትውልዶች የተደነክ በአሕዛብ የተፈራ ድንቅ አድራጊ ዘመናት ያላደከሙ የዘመናት ብርቱ እግዚአብሔር በሰማይ በምድር ምስጋና ለአንተ ይሁን።
አሜን።
ስለረዳሃን እናመሰግንሃለን።
አሜን።
ከኛው ጋር ስላለ ክብርን እንሰጥሃለን።
አሜን።
ጌታ እግዚአብሔር ሆይ እንደ ቸርነትህ ባሪያዎችህን መሻገር ያለብንን እንድታሻግረን፣ ማለፍ ባለብን ነገር ሁሉ እንድታሳልፈን፣ ማሸነፍ ባለብን ነገር ሁሉ ድል እንድትሰጠን እንማልድሃለን። ሁሉንም የምትይዝ ጌታ ሆይ እንደ ቸርነትህ የቃልህን ደጅ እንድትከፍትልን፣ ለአንተ ኃይል ብቻ የመቀኘትን እምነት ደግሞ እንድታድለን አቤቱ እንጠይቅሃለን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ርዕሳችን ለኃይልህ እቀኛለሁ የሚል ነው። ይህንን ቃል የተናገረው ነቢየ እግዚአብሔር ዳዊት ነው። ዳዊት የእስራኤል ንጉሥ ነው። ግን ዳዊት ወደ እግዚአብሔር ቤት ለመሄድ ጊዜ ያላጠረው ሰው ነው። ዳዊት ሕዝባዊ ችግሮችን በዳኝነት ሲፈታ የሚውል፣ የእስራኤል አእላፋት መፍትሄ የሚፈልጉበት የእስራኤል ጉልላት ነው። የእስራኤል ቁንጮ ነው። ግን ዳዊት መዝሙር ለመድረስ ዜማ ለማውጣት ጊዜ የነበረው ነው። የእግዚአብሔር ሰዎች እግዚአብሔርን ላለማምለክ ምክንያት አልፈለጉም። ለማምለክ ነው ምክንያት የፈለጉት። እግዚአብሔርን ላለማምለክ የሚያየው ዓይናችንን ማሳወር በቂ ነው። የሚሰማው ጆሮአችንን ማደንቆር በቂ ነው። ያመነ ልባችንን እንዳላየ እንዲቆጥር ማሳመን በቂ ነው። ጊዜ እግዚአብሔር ነው። ጥበብ የእግዚአብሔር ነው። ገንዘብ የእግዚአብሔር ነው። እሴት በረከት የእግዚአብሔር ነው። የእግዚአብሔር በሆነው ነገር ለእግዚአብሔር ሊያጥረን በፍጹም አይችልም። እግዚአብሔር የሰጠን ነገር ሁሉ እርሱን አስከብሮ እኛን የሚጠቅመን ነገር ነው። ከእግዚአብሔር በተቀበልነው ነገር እግዚአብሔርን ገሸሽ ልንል አንችልም። ስለዚህ የምስጋና ሌባዎች ላለመሆን በጣም መጠንቀቅ አለብን። ብዙዎቻችን የልመና ባለጠጎች ነን፣ የምስጋና ግን ምስኪኖች ነን።
ነቢየ እግዚአብሔር ዳዊት እኛ የዕለት ማስታወሻ ብለን የዕለት ገጠመኞቻችንን ደብተራችንን ጓደኛ አድርገን እንነግረዋለን። አንዳንድ ጊዜ ከርሞ ስንገልጠው የረሳነውን ቂም ያስታውሰናል። ለካ እገሌ የጀመረኝ ዛሬ አይደለም ቆይቷል እንላለን። የዳዊት የቀን ማስታወሻው ዝማሬ ነበረ። የቀን ውሎውን፣ የቀን ስሜቱን፣ የቀን ስብራቱን፣ የቀን እሴቱን በዝማሬ ነበር ይገልጥ የነበረው። ቀኑ ዝማሬ አለው። ቀኑ ምስጋና አለው። ያለ ተአምር የዋለ ቀን ስለሌለ፣ ያለ እግዚአብሔር በጎነት የዋለ ቀን ስለሌለ ቀኑ ምስጋና አለው። ወገኖቼ እግዚአብሔር እንኳን ለእናንተ ያደረገላችሁን አይደለም ለግዑዛን ያደረገላቸውን ብታናግሯቸው መልስ ይሰጧችኋል። እግዚአብሔር የዝምታ ምስጋናን ከግዑዛን የቃል ምስጋናን ደግሞ ከሕያዋን ይቀበላል። እግዚአብሔር በአርምሞ እግዚአብሔር በአዋጅ ይመሰገናል። ስለዚህ ዳዊት የቀን ውሎውን በዝማሬ በጸሎት በምስጋና ለእግዚአብሔር ያቀርብ ነበረ። ደጋግመን ለመናገር እንደሞከርነው ነብዩ ዳዊት በብሶት ቢጀምርም የሚጨርሰው ግን በእግዚአብሔር ብርታት ነው። ጉዳቱን በመግለጽ ቢጀምርም የሚደመድመው ግን በእግዚአብሔር ባርኮት ነው። ምክንያቱም ጸሎት ማለት ከኛ ዓለም ተነስተን እግዚአብሔር ዓለም ውስጥ ማደር ነው። ጸሎት ማለት ምድራዊው ሰው ሰማያዊ ዜጋ የሚሆንበት ነው። ዳዊት ጉዳቱን ይገልጣል። ለምን? እግዚአብሔር ወዳጁ ስለሆነ ይተነፍሳል። ሁላችንም የምንኖረው በመተንፈስ ስርዓት ነው። ስንተነፍስ የተቃጠለው አየር ይወጣል፣ አዲስ አየር ይገባል። የተቃጠለውን አየር ብሶቱን፣ ጭንቀቱን፣ ፍርሃቱን፣ መጎዳቱን፣ መጠቃቱን ይገልጣል። አዲስ አየር ደግሞ የእግዚአብሔርን ምሕረት፣ ቸርነቱን፣ ትድግናውን፣ ይቅርታውን፣ ከለላውን፣ ጥበቃውን ደግሞ ወደ ውስጥ ያስገባል። ስለዚህ ዳዊት ጸሎት ሲጀምር የነበረው ስሜትና ሲፈጽም ያለው ስሜት የተለያየ ነው። አዎ ማዘን ይኖራል። አዎ ማልቀስ ይኖራል። አዎ መከፋት ይኖራል። አዎ መናገር ይኖራል። እስከ መቼ? እስኪጸልዩ። እግዚአብሔር ሰማን። እግዚአብሔር ሰማን። ስንቀበል ነው እግዚአብሔር የሰማን አይደለም። እግዚአብሔር የጸለይን ሰዓት ሰምቶናል። እግዚአብሔር በይሁን ሰምቶናል። እግዚአብሔር ባይሆንም ሰምቶናል። በመስማቱና በመቀበላችን መካከል ያለው የአፈጻጸም ጉዳይ ነው። የፍርድ ቤት ተከራካሪ ተፈረደልኝ የሚለው ቤቱን እጁ ያስገባ ቀን አይደለም። ፍርዱን የሚወርሰው መጀመሪያ በቃል ነው። ከዚያ በኋላ ያለው ምንድነው? አፈጻጸም ነው። የጸለይን ቀን እግዚአብሔር ሰምቶናል። የሚቀረው ምንድነው? አፈጻጸሙ ነው። እግዚአብሔር ይመስገን። አፈጻጸሙን በሚመለከት እግዚአብሔር አንዳንድ ጊዜ ያዘገያል። ምን ሲያደርግ? አንደኛ ጉዳዩን ሲያበስልልን፣ ሁለተኛ እኛን ሲያበስለን። ምክንያቱም ያልበሰለ ሰው የበሰለ በረከትን መሸከም አይችልም። የገዛ በረከቱ እንቅፋት እንዳይሆነን፣ የጸሎታችን መልስ ከቤቱ እንዳያወጣን፣ ቀምቶ ሯጮች እንዳንሆን እግዚአብሔር እኛን ለማብሰል ይዘገያል።
ወገኖቼ በእግዚአብሔር ቤት ውስጥ ብዙ ሰርተፊኬት ያላቸው የሚመስሉ ቀማኞች አሉ። ቀምተው የሚሮጡ፣ ቀምተው የሚሮጡ፣ እግዚአብሔር ለእነርሱ ጉዳይ ገዳይ የሆነላቸው፣ ከጉዳይ ውጭ እግዚአብሔር የማያስፈልጋቸው። ልብ አድርጉ። አምልኮ ማለት ከሰማይ አባት ጋር ህብረት ማድረግ ነው። ህብረት በደስታም ህብረት በሐዘንም ነው። ስለዚህ ነቢዩ ጭንቀቱን፣ ብሶቱን፣ ውሎውን ይገልጥ የነበረው በምንድን ነው? በዝማሬ ነው። የዘመናት ርዝማኔ የዝማሬን እሳት ሊያጠፉ አይችሉም፣ አይችሉም። ዝማሬ ከጸሎት ልዩ የሚያደርገው ነገር ምንድን ነው ስንል ሰው በልቡ ሰው በለሆሳስ መጸለይ ይችላል። በልቡ ግን መዘመር አይችልም። ዝማሬ አዋጅ ነው። የሚያምነውም የማያምነውም ይሰማል። ምን እያሉ ነው ይላል። ስለዚህ ዝማሬ መጀመር ምን ማለት ነው? አምላኬን ልሸሽገው አልችልም ማለት ነው። ምስጋናውን ላፍነው አልችልም ማለት ነው። የማረኩን በዚያ የጽዮንን ዝማሬ ፈለጉብን ይላል። ስለዚህ የማረኩንን የምንማርክበት ነው ዝማሬ። ባዕዳን ሳይቀሩ መቅደሳችንን ያፈረሱ ሳይቀሩ ዝማሬያቸው ግን ዝማሬ የልብ እርካታ ነው። ዛሬ በልብ እርካታ ላይ ዘበኞች የቆሙ ይመስላሉ። ባለቤቱ ረካው እያለ አልረካህም የሚሉ አሉ። ዝማሬ ከሌለ መታደስ የለም። የህይወት ልምላሜ የለም። አንዱ የህይወታችን ድርቀት ምን ይመስላችኋል? ዝማሬ የጉባኤያችን የስነ ስርዓታችን አንዱ ክፍልና ማድመቂያ ስለሆነልን ነው። ዝማሬ ህይወት ቢሆንልን ሁሌ እንለመልማለን። ለምን? የሱ ደስታ ኃይላችን ነው። እግዚአብሔር በዝማሬው ደስ ሲሰኝ እኛ ደግሞ ለመኖር አቅም እናገኛለን። ለማፍቀር አቅም እናገኛለን። ለመራራት አቅም እናገኛለን። የሌሎችን ጭንቀት ለመስማት አቅም እናገኛለን። ለማጽናናት አቅም እናገኛለን። ወደ ሌሎች ግዛት በምህረት ለመሄድ አቅም እናገኛለን። ለኃይል እቀኛለሁ። እግዚአብሔር ይመስገን። ወገኖቼ ጠላት የሚያመጣብን ፈተና የሁላችንም አንድ አይነት አይደለም። እንደየደረጃችን ነው ፈተናችን፣ እንደየእውቀታችን ልክ፣ እንደየመንፈሳዊ ከፍታችን፣ እንደየብስለታችን፣ እንደየቆራጥነታችን ፈተናችን የተለያየ ነው። አንድ የሚያደርገን ግን የሚረዳን አንድ መሆኑ ነው። ረድኤቱ አንድ ነው። ፈተናው ግን ለየራስ ነው። ታስታውሱ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በጠላት የተፈተነው በገዳም በስስት፣ በመቅደስ በትዕቢት፣ በዓለም ደግሞ በፍቅረ ነዋይ ነው። ገዳም ይላሉ አባቶቻችን የመነኮሳት መኖሪያ ስለሆነ በስስት ተፈተነ። የመነኮሳት ፈተናቸው ስስት ነው። የሚጦረኝ የለም የሚደግፈኝ የለም ሲሉ ሲያጠራቅሙ ሲሰበስቡ ስስት ውስጥ ይገባሉ ነው። ስለዚህም በቦታቸው ፈተናቸውን ድል ነሳው። በመቅደስ ደግሞ የካህናት መኖሪያ ነው መቅደስ። የካህናት ትልቅ ፈተናቸው ምንድን ነው? ትዕቢት ነው። ትዕቢት ነው። ጨርሶ መኖር ትዕቢት ነው ያለው። ማንም ቢናገር ማንም ቢሰብክ ብዙም ጆሮአቸው አይገባም። ስለዚህ በመኖሪያቸው ትዕቢት ድል ነሳው። እግዚአብሔር ይመስገን። የምእመናን ደግሞ የዓለም ነዋሪዎች ፈተናቸው ምንድን ነው? ፍቅረ ነዋይ ነው፣ ገንዘብ መውደድ ነው። እነሱንም ደግሞ በመኖሪያቸው ድል ነሳላቸው ፍቅረ ነዋይን። ስለዚህ ሰው ስስት፣ ትዕቢት፣ ፍቅረ ነዋይ ድል ከተነሳለት አዲሱን አዳም ሆነ ማለት ነው። ሌሎቹ ፈተናዎች ሁሉ አይከብዱም ማለት ነው። እነዚህ ፈተናዎች አዳም በገነት የወደቀባቸው ፈተናዎች ናቸው። ስለዚህ ዳግማዊው አዳም ኢየሱስ ክርስቶስ የመጀመሪያው አዳም የወደቀበትን ፈተና ድል ነሳለት። ያኛው አዳም በገነት ነው የወደቀው። ሁለተኛው አዳም ግን በበረሃ ነው ያሸነፈው። ስለዚህ ፈተናችን እንደየአቀማመጣችን ምን ያለ ነው? የተለያየ ነው። የበረሃው ነዋሪ የተለየ ነው ፈተናው። የመቅደሱ ነዋሪ የተለየ ነው ፈተናው። የዓለሙ ነዋሪ የተለየ ነው ፈተናው። የሚረዳን ግን አንድ ነው። ዳዊት ፈተናው ለየት ያለ ነበረ። የወዳጅ ጦር ነበር ፈተናው። ልብ አድርጉ። በዘመኑ የፈተነው ማን ነው? ሳኦል ነው። ሳኦል ንጉሱ ብቻ አይደለም። ሳኦል የሾመው የጦር ማዕረግ የሰጠው ሰው ብቻ አልነበረም፣ አማቹም ነው። ልጁን የዳረለት ነው። ልጄ ላንተ ትገባሃለች ያለው ነው። መጨረሻ ላይ ደግሞ መኖር አንተ አይገባህም አለው። የራሱን ልጅ የሰጠው የዳዊትን ደግሞ ነፍሱን ሊነጥቀው ፈለገ። ከጠላት ጠላት ይልቅ የወዳጅ ጠላት የሚከብደው ለምን ይመስላችኋል? የመጀመሪያው ያለንበትን አድራሻ ያውቃል። የሮም ወታደሮች እነ ቄሳር የሩቅ ጠላቶች ናቸው። ጌታ ያለበትን አያውቁም። ይሁዳ ግን ያውቃል። ስለዚህ የወዳጅ ጠላቶች ስሜታችንን ያውቁታል። ምን እንደሚሰብረን ያውቃሉ። እዚያ ቦታ ነው የሚመቱን። ይሄ ብቻ አይደለም። ጠላት አሳዶ ነቀልኩት ብሎ ያርፋል። የወዳጅ ጠላት ግን እስከ መጨረሻው ስር እስኪነቅል ድረስ ይታገላል። ያኛው ጠላት ቅርንጫፍ ቆርጦ፣ ይሄኛው ደግሞ ስር ነቅሎ። ስለዚህ ዳዊት በሸሸበት ስፍራ ሁሉ ሳኦል ያሳድደው ነበረ፣ ያሳድደው ነበረ። ግን በእውነት ዳዊትን ቢያሳድደው ግን እኮ ትክክል ነው። ዳዊት ከፈተናው የተነሳ ነገ ጨልሞበታል። ሳኦል ደግሞ የዳዊት መድረሻው ፍንትው ብሎ ይታየዋል። ጠላት በነፃ አይዋጋም፣ ያየውን አይቶ ነው። ፈተና ካለባችሁ የተዘጋጀላችሁ ክብር አለ። ዓለም ከተፈጠረ ቢያንስ 8000 ዓመት ነው። 8000 ዓመት ነው ዓለም ከተፈጠረ። ቢያንስ ጠላት የ8000 ዓመት የውጊያ ልምድ አለው። ስለዚህ በነፃ አይዋጋም። ያየውን አይቶ ነው። እኛ ተስፋ ቆርጠናል፣ እኛ ዝለናል፣ እኛ የኔ ነገር አበቃ እንላለን። እኛ ወደ እግዚአብሔር ቤት ስንመጣ ለመጸለይ እንኳን ስንመጣ እምባ መጠራረጊያዎች ገዛዝተን ነው የምንገባው። ገና ማልቀስን ነው የምናስበው፣ ገና መሰበርን ነው የምናስበው። ጠላት ደግሞ የሚደርሱበት ከፍታ ትልቅ ነው። አስቀራቸዋለሁ የመጀመሪያ እቅድ። እቅድ ሁለት ደግሞ አለው ሰይጣን፣ አዘገያቸዋለሁ የሚል። ማስቀረት ካልቻለ ለማዘግየት። ልብ አድርጎ እንደሚዳቆ ሮጣችሁ እቅዳችሁን ባትመቱትም እንደ ኤልያስ ግማችሁም ቢሆን እቅዳችሁን ያስወርሳችኋል። እግዚአብሔር ይመስገን። ለምን እግዚአብሔር ከሰው ጋር ጉዳይ አይጀምር፣ አይለቅም፣ አይተውም። ጠላት ተስፋ የማይቆርጠው ለምን ይመስላችኋል? ጠላት እስከ መጨረሻ የሚዋጋን ለምን ይመስላችኋል? እግዚአብሔር እስከ መጨረሻ እንደሚወደን ስለሚያውቅ ነው። በእኛ አቅም ልክ አይደለም የሚዋጋን። እግዚአብሔር ለእኛ ባለው ፍቅር ልክ ሊዋጋን ይፈልጋል። የእግዚአብሔር ፍቅር ያሸንፋል። ስለዚህ መዝሙር 58 ለመዘምራን አለቃ አታጥፋ፣ ሳኦል ይገድሉት ዘንድ ቤቱን እንዲጠብቁ በላከ ጊዜ የዳዊት ቅኔ ነው የሚለው። ወገኖቼ ቅኔ የተደራረበ ምስጋና ነው። ደራርቦ ለሚሰጠው ጌታ አንድ ለምናችሁ ትልፍ አይደለም የሚሰጠው።
የለመነውን ልክ እኮ አይደለም እግዚአብሔር የሚሰጠው፣ አትርፎ ነው የሚያፈሰው። የኛ ልመና የማየው የምታውቁት እኮ ነው። ችርቻሮ ነው፣ ችርቻሮ ነው። እግዚአብሔር የለመነውን ያህል አይደለም የሚሰጠን፣ አትርፎ እንደ ባለጠግነቱ መጠን አትረፍርፎ። ስለዚህ ደራርቦ ለሚሰጥ ጌታ ድርብ ምስጋና፣ ድርብ ምስጋና። ቅኔ ማለት የተደራረበ ምስጋና ማለት ነው። በላይ በላዩ ለሚያጎርሰን ጌታ ቅኔ ይሁንለት። ወገኖች አንዱን ሳንውጠው አንዱ፣ አንዱን ስንውጠው አንዱ። አሁን የዛሬ እራት ብቻ አይደለም ያላችሁ፣ የነገ ሁሉ አላችሁ። እግዚአብሔር ደራርቦ ስላጎረሳችሁ ነው። ስሙ ይመስገን። ልብ አድርጉ። ቅኔ በጣም ጸጥታ ይፈልጋል። በጣም እንደው በተማሪ ቤት እንኳ ቅኔ የሚደራው መቼ ነው ብትሉ በአብይ ጾም ወይም በሱባኤ ወቅት ነው። ሁሉም አርፎ ጸጥ ብሎ በእኩለ ሌሊት ነቅቶ ነው ቅኔ። ጽሞና ይፈልጋል። ቤቱ በጠላት ተከቦ ቅኔ የሚገኝ ዳዊት ይገርማል። እግዚአብሔር ይመስገን። ጠላትም ይክበብ፣ ጠላትም መክበብ ይችላል፣ እግዚአብሔርም ማዳን ይችላል። ኤልሳዕን የከበቡትን ታስታውሳላችሁ። ከነሱ በፊት ግን የእግዚአብሔር ክብር ከቦት ነበር። ያለ አጥር የማንደፈረው እግዚአብሔር ግርማ ስለሆነ ነው።
አሜን።
ዘመድ የማያሳልፈውን ቀን አልፋችሁ ካያችሁ ምስጢሩ እግዚአብሔር ነው። ጉልበት የማያልፈውን ቀን አልፋችሁ ካያችሁ ግራ ይግባችሁ፣ ምስጢሩ እግዚአብሔር ነው። ገንዘብ የማያሳልፈውን ቀን አልፋችሁ ካያችሁ አትደናገሩ፣ መልስ ፍለጋ አተንትኑ፣ ምስጢሩ እግዚአብሔር ነው። እግዚአብሔር ከዘመድ ቀድሞ ከገንዘብ ተጭኖ ከኃይል በርትቶ ያድናል። ማን ነው ቤቱ ተከቦ ለእግዚአብሔር ተመስገን ለማለት እንኳ ከባድ ነው ወገኖቼ፣ ከባድ ነው። እኔ በአንድ ወቅት ላይ እንደው መዝሙርና እንደው ዜማ ለመስራት ቁጭ ብዬ እየሰራሁ እያለሁ በድንገት ልሰማም አልፈልገውን ነገር ሰማሁኝ። ይገርማችኋል፣ መዝሙሩም ጠፋኝ፣ ዜማውም ሁሉም ነገር ጠፋኝ። ከዚያ ቢሮዬን ዘጋጋው፣ ወጣሁኝ። አንድ ቀጠሮ ነበረኝ። መቼም ለምስጋና ይሉንታ ቢኖረኝም ለቀጠሮ ግን ይሉንታ የለኝም። ቀጠሮ ያለ ይሉንታ ነው፣ ቀጠሮ ይሉንታ አለው። ይቅርታ፣ ቀጠሮ ይሉንታ አለው። ምስጋናውን ያለ ይሉንታ ተውኩት። ምክንያቱም አንዳንድ ጊዜ ሰው ይከብድብናል፣ ሰው እናስቀድማለን። በእርግጥም ይቅር ስለማይል እግዚአብሔር ግን ቸር ነው፣ መቼም ይረዳናል፣ ደግሞም ይረዳናል። ታዲያ የነበረኝ ቀጠሮ ጋር ስንሄድ አብሮኝ የነበረው አባት ልክ በሩ ሲከፈት አንድ ሕፃን ልጅ ነች የከፈተችው። ሚሚ እስቲ የምታውቂውን ጥቅስ ንገሪኝ። ትንሽ ልጅ ነች። ሁሉ በእርሱ ሆነ አለች። ያ ቃል ልቤ ውስጥ ጥሶ ገባ። ሁሉ በእርሱ ሆነ። ቅድም የሰማሁትም በእርሱ ሆነ። ያጣሁትን የሚክስ ነገር በምሽቱ አገኘሁ። በዛች ምሽት እግዚአብሔር ይመስገን። አንዳንድ መርዶዎችን ካልሰማን የበለጠ የምስራች አንሰማም። ወገኖቼ እኛ ካልለመዱት መንፈስ ቅዱስ የለመዱት ሰይጣን ይሻላል በሚል ብሂል የምንኖር ሰዎች ነን። ስለዚህ አንዳንድ ጊዜ የሚያንስ ነገር ተስማምቶ እንኖራለን። እግዚአብሔር እየገፋ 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 ወደ አሰበልን ያደርሰናል። አዎ ወገኖቼ፣ መከራዎቻችን፣ ችግሮቻችን፣ ልንሰማቸው የማንፈልጋቸው ጉዳቶቻችን ዜማ ያስጠፋሉ። ዳዊት ግን ዜማ አይደለም ቅኔ ያልጠፋው። እንዲህ ያለውን መረጋጋት የሚሰጥ ማን ነው? እግዚአብሔር ነው። እግዚአብሔር ነው። ልብ አድርጉ። ሳውል ማለት እንደ ሰፈር ጠበኞች እንዳይመስላችሁ። ሳውል ማለት እያስፈራራ እያስደነበረ አቅማችንን የሚሰልብ አይደለም። ሳውል አቅም ያለው ነው፣ ሰራዊት ያለው ነው። ግን ዳዊትን የሚረዳውም ሰራዊት ያለው ነው፣ እግዚአብሔር ነው። የሰራዊት አምላክ እግዚአብሔር ነው።
ልብ አድርጉ። ዳዊት አሁን ቤቱ ተከቧል። ቤቱ ተከቦ ግጥም ይጽፋል፣ ቅኔ ያወርዳል። ቤቱ ተከቦ ዜማ ያወጣል። ለኃይል እቀኛለሁ ይላል። የእስራኤል ክቡር ዘበኛ፣ የእስራኤል ምርጥ ተዋጊ፣ የእስራኤል የአየር የምድሩ ኃይለኛ ቤቱን ከቦታል። ዳዊት ግን ለኃይል እቀኛለሁ፣ እነሱን መፍራት ለኃይላቸው መቀኘት ነው፣ እኔ ግን ለአንተ ኃይል እቀኛለሁ። እግዚአብሔር ይመስገን። እግዚአብሔር ካስፈራን የሚያስፈራን ነገር የለም። ስለዚህ ሌሎች ነገሮች የሚያስፈሩን ከሆነ እግዚአብሔርን አልፈራንም ማለት ነው። ሁለት ፍርሃት የለም በዓለም ላይ። እግዚአብሔርን ፍሩ የተባለው ሌሎች ነገሮች እንዳያስፈሩን ነው። ስለዚህ ዳዊት ፈሪሃ እግዚአብሔር አድሮበታል። ሌሎች ነገሮች ማስፈራራታቸውን ቢጠቀሙም ዳዊትን ሊያስፈሩት አልቻሉም። አንድ በጣም ደፋር የነበሩ አባት ናቸው እና በጣም እገረም ነበረ በድፍረታቸው። በጣም በጣም ነው የሚደፍሩት፣ በጣም ነው የሚናገሩት፣ በጣም ነው ነገስታትን የሚገስጹት እየሄዱ። አንድ ቀን ገርሞኝ ስጠይቃቸው አይ አሉኝ፣ በወንድነት መሰለህ እንዲህ አሉኝ። ከዚህ ከጀርባዬ ከትከሻዬ ጋር ሆኖ አላስነካህም ይለኛል አሉ። እውነትም ሳይነኩ ሞቱ። ፈሪ እየሞተ ደፋር በሰላም ይሄዳል፣ በሰላም ይራመዳል። አዎ እግዚአብሔር አያስነካም። አዎ የእውነተኛ ድፍረት ምንጩ እግዚአብሔር አለማስነካቱ ነው እንጂ ወንድነት አይደለም ወገኖቼ። ዳዊት ቤቱ ተከቦ እሱ ግን ከእግዚአብሔር ጋር ጉዳይ ጀምሯል። ያ የርቀት ትግል አሁን ወደ ጨበጣ ሊቀየር ነው። የጨበጣ ውጊያ የሚባል ነገር አለ። ጥይት የተወሰነ ርቀት አለው፣ ጦርም የተወሰነ ርቀት አለው። አሁን ግን ሊተናነቁ ነው። ዳዊት ግን ምስጋና ይቀጥላል። አቤቱታውን ለማን ያሰማል? ለእግዚአብሔር ያሰማል። ዳዊት በእስራኤል ምድር ላይ ኃይለኞች ቢገፉት አቤት የሚለው ለማን ነው? ለመንግስት ነው አይደለ? አሁን ግን የገፋው ያገሩ አቤቱታ ተቀባይ ይግባኝ ሰሚው ሳኦል ነው። ይግባኝ ሰሚዎች ቢገፉንም ይግባኝ ሰሚ በላይ አለ። እግዚአብሔር ይመስገን። የመጨረሻው ዳኝነት የአገሩ መሪ አይደለም። የመጨረሻው ዳኝነት ሰበር ችሎትም አይደለም። የመጨረሻው ዳኝነት ፕሬዝደንቱም አይደለም። የመጨረሻው ዳኝነት ስላሴ ነው።
አሜን።
አንዳንድ ሰው አው ከመጸለይ ውጭ ምን ማድረግ እችላለሁ ይላል። እንዴ ከመጸለይ ውጭ ምን ማድረግ ይቻላል? ወገኖቼ የሚገርመው ግን ጸሎትን እንዲህ እየናቅ ነውም ይረዳናል ወገኖቼ። ምክንያቱም ፈርተውም ቢተኩሱት ያው ደፍረውም ቢተኩሱት ጥይት ይገላል። ስመ እግዚአብሔር ስላለ የእግዚአብሔር ስም ስለተጠራ ግዳጁን ይፈጽማል። የእግዚአብሔር ስም ስለተጠራ እንጂ እኛ አምነን ከጸለይነው ጸሎትና ሳናምን ከጸለይነው ጸሎት በጣም በእውነት ስሙ ስለሚሰራ ኪዳኑ ስለሚሰራ ጸሎት የጸጋ መንገድ ስለሆነ እግዚአብሔር የሚሰማን ስለ ቸርነቱ ስለሆነ ዳዊት ቤቱ ተከቦ ያመሰግናል። በምን ተከባችሁ ይሆን ወገኖቼ? መከበብ በየዘመናቱ አለ። ሁሉም እንደ አቅሙ ይከበባል። ሁሉም እንደ አቅሙ ይከበባል። የማትውጡት የማትተፉት ነገር ከቧችሁ ይሆን? ሳኦል የማይውጡት የማይተፉት ነው። ዝም ብሎ የማይተኛበት ነው። ዝም ብሎም የማይነቃበት ነው። የማይውጡት የማይተፉት ነገር ይገጥማል በሰው ሕይወት ውስጥ። ላም እሳት ወለደች እንዳትልሰው ፈጃት እንዳትተወው ቆጫት ይባላል። እንዲህ አይነት ነገሮች ይገጥሙናል። የማንተወው የማንይዘው ነገር ይገጥመናል። የገደለው ባልሽ የሞተው ወንድምሽ ሐዘንሽ ቅጣጣ ከቤትሽ አልወጣ ይባላል። ትቀየም ታልቅስ ወገኖቼ። ሞት እኮ ደስ የሚለው የእግዚአብሔር ሞት ደስ የሚለው ቅያሜ የለው፣ ሐዘን ብቻ ነው ያለው። ባሏ ወንድሟን ገሎባት እንዴት ነው ሐዘኗ? ሐዘኗ ከቅያሜ ጋራ፣ ያኛውን ወደ መቃብር ያኛውን ወደ እስር ቤት። እንደዚህ ቅጥ የሚያጣ መከራ በሰው ሕይወት ውስጥ ሊገጥም ይችላል። እግዚአብሔር ግን በተዘጋው ደጃፍ መንገድ ይሰጣል።
አሜን።
የተከበበውን እግዚአብሔር ቆርጦ ያሳልፋል።
አሜን።
በዚህ በጦር ሜዳ ቆረጣ ለማካሄድ መስዋዕትነት ግድ መከፈል አለበት። ምክንያቱም ጦሩ መንገድ ካጣ ሊያልቅ ነው። መንገድ ያጣ ጦር፣ የተከበበ ጦር ወገኖቼ በውሃና በምግብ እጦት እዛው የሚያልቅ ነው። እዛው የሚያልቅ ነው። ስለዚህ አንድ ደፋር ወገን፣ አንድ ደፋር ሰራዊት መስዋዕትነት ከፍሎ መንገድ ይሰጣል። መንገድ ያገኘ ሰራዊት ድል አለው። እግዚአብሔር በከበባ ውስጥ ቢፈልግ ይሰውራል፣ ቢፈልግ መንገድ ይሰጣል። የከበበንን እግዚአብሔር ይከበዋል።
አሜን።
ስለዚህ ዛሬም ተከብቤያለሁ በምንልበት ነገር፣ ሁሉም ነገር ለእኔ የዜሮ ድምር ነው በምንልበት ነገር፣ ሁሉም ነገር መልሶ እዚያው ነው የሚገጥመው የኔ ነገር በምንልበት ነገር፣ መልሼ ድምፄን እሰማለሁ እንደ ገደል ማሚቱ በምንልበት ነገር እግዚአብሔር መልስ አለው።
አሜን።
እግዚአብሔር ይመስገን።
አሜን።
ለወታደሮቹ የድል ዘፈን የሚዘፈነው ሲያበቃ ነው እንዴ? ጦርነቱ ሳይጀመር ነው። በሀገራችን እንደውም ጦርነት ሲቀሰቀስ መሳሪያ ከአሜሪካ ወይም ከራሽያ ሳይዋዋሉ መጀመሪያ ዘፈን ድረሱ ነው የሚባለው። ዘፈን ከሰማ መዋል ማደር አይችልም። እኛ አብሮ መኖር አንችልም እንጂ አብሮ መዋጋት በጣም ጎበዝ ነን። በጣም ጎበዝ ነን። ድንበርና ሴት ሲነካብን እንደው አንችልም፣ አንቋቋምም። ክብር ሲነካብን ነው ምንም አይመስለን። ክብር ሲነካብን፣ ፍቅር ሲነካብን፣ አንድነት ሲነካብን ምንም አይመስለንም። የድል ዘፈን የሚዘፈነው ጦርነቱ ሳይጀመር ነው ወገኖቼ፣ ጦርነቱ ሳይጀመር ነው። የድል ዝማሬ መዘመር ያለብን ጸሎታችን ሳይመለስ ነው። ለሰው ተዋጊ እንኳ የድል ዘፈን የሚዘፈነው ከጦርነት በፊት ከሆነ ለእግዚአብሔርማ አንተ ኃይለኛ ነህ ትችላለህ፣ ሰልፌን ለአንተ ትችልሃለሁ። ሲሰጡት ያውቅበታል። አንዳንዶቻችን ሰጥተናል፣ ፍጹም ጥለናል። አንዳንዶቻችን ጫፉን ይዘን ለቀናል። ከአምላክ ጋር አትጓተቱ፣ ስጡት፣ ስጡት። ወገኖቼ ለእግዚአብሔር መስጠት ማለት ውጤቱ ሳያሳስበን መስጠት ማለት ነው። እንዲህ ብዬ እንዲህ ቢሆንስ፣ እንዲህ ለቅቄለት እንዲህ ይሳት። እግዚአብሔር የተሰበረውን መጠገን የወደመውን መካስ ብቻ አይደለም፣ ፈጥሮ መስጠትም ይችላል። ስሙ ይመስገን።
አሜን።
አዎ ዳዊት በተከበበ ሰዓት ነው ይህንን ዝማሬ ለማን ያቀረበው? ለእግዚአብሔር ያቀረበው። ለመዘምራን አለቃ አታጥፋ። ያ የመዘምራን አለቃ እግዚአብሔር ነው። ዝማሬን የሚሰጥ እሱ፣ ዝማሬን የሚቃኝ እሱ፣ ዝማሬን በቸርነቱ የሚቀበል እሱ ነው። የዝማሬን መስዋዕት የሚያሸትም ያ ረቂቅ አምላክ ነው። እግዚአብሔር መዝሙር ይወዳል። መዝሙር መልካም ነው አይደል የተባለው? መዝሙር መልካም ነው የተባለው ለማን መሰላችሁ? ለባቢሎን ምርኮኞች ነው። መዝሙር 146ን ስታነቡ ለባቢሎን ምርኮኞች ነው። 70 ዓመት በግዞት ውስጥ ላሉት መዝሙር መልካም ነው። ለምን? እግዚአብሔር የፈረሰውን የኢየሩሳሌምን ቅጥር ይሰራል ከዘመርን። የቆሰለው ልብ ይፈወሳል፣ የተበተኑት ይሰበሰባሉ። መዝሙር መልካም ነው። መዝሙር መልካም ስለሆነ ጳውሎስና ሲላስ በእስር ቤት በእጅ ሰንሰለት በእግረ ሙቅ ውስጥ ሆነው በእኩለ ሌሊት በጨለማ ተውጠው ዝማሬ ጀመሩ። ጨለማው በራ።
የእግረ ሙቅ፣ የእጅ ሰንሰለት ረገፈ። የወህኒ ቤቱ ደጃፍ ተከፈተ። የሞት ፍርደኞች ነገ የሚፈረድባቸው ሌሊቱ ለእነሱ ምን ነበረ? ዝማሬ ነበረ። እግዚአብሔር ይመስገን። ሰው ሞት መፍረድ ይችላል። እግዚአብሔር ደግሞ ከሞት መቀስቀስ ይችላል። የምንኖረው ጠላት በጨረሰው ቀን ነው። አልቋል የእናንተ ነገር በተባለ ነገር ነው። በተዘጋ ፋይል ምዕራፍ የሚጽፍ እግዚአብሔር ብቻ ነው። በተዘጋ ፋይል ምዕራፍን የሚጽፍ እግዚአብሔር ብቻ ነው። ሰው አልቋል ለማለት ይቸኩላል። እግዚአብሔር ግን ካለቀው ለመጀመር ክብሩን ይገልጣል። እግዚአብሔር ማንንም ሰው በዘመናት መርዶ አርድቶ አያውቅም። እግዚአብሔር የምስራች ነው የሚሰጠው። መርዶ ያልቻሉ ሰዎች የሚያሰሙት ነው። መርዶ ያቃታቸው ሰዎች፣ የማይለውጡት ነገር የገጠማቸው ሰዎች ለሚመለከተው ሰው ነግረው አብረው የሚያስተዛዝኑ ናቸው። እግዚአብሔር ማንንም አብሮ አያስተዛዝንም። እግዚአብሔር ነገርን ይለውጣል።
አሜን።
ነገር ስለተለወጠ ነው ዳዊት ከዚህ ትግል በኋላ የእስራኤል መሪ የሆነው። ስለዚህ ጠላት በነፃ አላሳደደው። በእርግጥም ያየውን አይቶ ነው። ሲጀምር አምላኬ ሆይ ከጠላቶቼ አድነኝ ነው የሚለው። እንዴት የእግዚአብሔር ሰው ሆኖ ጠላቶቼ ይላል የሚሉ ሰዎች አሉ። ዳዊት እንዴት ብሎ ነው አንዳንድ ጊዜ ጠላቶቹን ምን ይላል? ይረግማል። ይሄ ከክርስትና አስተሳሰብ ጋር የሚሄድ አይደለም። ባርኩ ነው የሚለው እንጂ። ልክ ነው። በዛሬ ዘመን ወገኖቼ የማይረግሙ ክርስቲያኖች ሊኖሩ ይችላሉ። ምክንያቱም መርገም የቃል ጉዳይ ነው ብለው አዙሮ መናገር አይችሉም። አዙሮ መስራት ነው ይችላሉ። ራሳቸው ስለሚበቀሉ፣ ራሳቸው እርምጃ ስለሚወስዱ መርገም አያስፈልጋቸውም። ግን ዳዊትን የሚተቹ ብዙ ሰዎች አሉ። ከሚጠሉኝ አድነኝ ነው እያለ ያለው። ወገኖቼ እንኳን እናንተ የራሳችሁ አስተሳሰብ ያላችሁና እንደ ሰውም ደግሞ ሌላውን የምትቀየሙ ይቅርና ያቺ ደግ የተባለች እርግብ እንኳን ጠላት አለባት። ግድ ነው። በህይወት ውስጥ ስንኖር መወደድና መጠላት የህይወት ገጽታ ነው። መጠላት አደጋ አይደለም፣ አደጋ ነው የሚያስደነግጠው። ስለዚህ መጠላት ሲገጥመን ከህይወት ጋር ተዋውቀናል ማለት ነው። ህይወትን በሙሉ ክፍሏ ለማየት በቅተናል ማለት ነው። አቤቱ ከጠላቶቼ አድነኝ። እግዚአብሔር ከሚጠሉንም ያድናል። እግዚአብሔር የጠላት ዋስትና አለው። እግዚአብሔር የጠላት ዋስትና አለው። ከምናየው ብቻ ሳይሆን ከማናየውም ሊያድነን ክንፉ ተዘርግቶ እጁ ጸንቶ ይጠብቀናል። አምላኬ ሆይ ከጠላቶቼ አድነኝ። የዳዊት ጠላቶች የነበሩት የእስራኤል መላው ሰራዊት ናቸው። ለንጉሳቸው አድረው ንጉሱ ሰራዊቱ ጠላት ሆኖታል። እልፍ ጠላትን ግን አንዱ ጌታ ይበልጠዋል። ወገኖቼ እግዚአብሔር የጠላት ብዛት ልኩ አይደለም። ስለዚህ ጠላት የበዛብኝ አትበሉ። የበዛባችሁ አይበዛበትም፣ ያቃታችሁ አያቅተው፣ የተሳናችሁ አይሳነው። አምላኬ ሆይ ከጠላቶቼ አድነኝ። እግዚአብሔር አዳኝ ነው ስንል ከሞት ብቻ አይደለም፣ ከኩነኔ ብቻ አይደለም፣ ከኃጢአት ብቻ አይደለም፣ ከችግር ብቻ አይደለም፣ ከጠላትም ያድናል። አንዳንድ ጊዜ እግዚአብሔር ከራስ ሞኝነትም ያድናል። ስለጠፋው በግ ታስታውሳላችሁ? በግ እንደሚተረክለት ሆኖ ነው እንዴ? የበግ ጠባይ ያለባቸው ሰዎች አሉ፣ በሞኝነት የሚጠፉ፣ ራሳቸውን አምነው የሚጠፉ፣ ብሄድም በዚህ መንገድ መመለስ እችላለሁ ብለው እውቀታቸውን ተማምነው የሚጠፉ፣ አልሳሳትም ብለው የሚጠፉ። ስለዚህ የጠፋውንም በግ ያድናል። በሞኝነት የጠፋውን፣ የጠፋው ድሪም ደግሞ ባለማወቅ የጠፋ ነው። ይሄ ብቻ አይደለም፣ የጠፋው ልጅ በምርጫ የጠፋ ነው። ጌታ ሶስቱንም ያድናል። በሞኝነት የጠፋውንም፣ ባለማወቅ የጠፋውንም፣ በምርጫ የጠፋውንም እሱ ያድናል። አምላኬ ሆይ ከጠላቶቼ አድነኝ። ወገኖቼ የእግዚአብሔር ማዳን ጠላቶቻችን ሳይነሱብን የነበረን የህይወት ገጽታ ላይ እኛም መመለስ አይደለም፣ ከዛ የሚበልጥ አብሪ ቤት ውስጥ እኛን ማስቀመጥ ነው። ከዚያ የሚበልጥ ክብር ውስጥ እኛን መሰወር ነው። ምክንያቱም የእግዚአብሔር ማዳን ማለት ከችግሩ በፊት የነበረውን ማንነት ማላበስ ማለት አይደለም። ከዚያ ይደምቃል፣ ከዚያ ይፈካል፣ ከዚያ ይበራል፣ ከዚያ ይከብራል። ጌታ ሲፈውሳችሁና ሐኪም ሲፈውሳችሁ ልዩነቱ እሱ ነው። ሐኪም ሲፈውሳችሁ ወይም በሐኪም መድኃኒት ስትድኑ ወደ ቀድሞ ጤንነታችሁ ነው የምትመለሱት። ከሆነ እሱ እግዚአብሔር ሲያድናችሁ ግን ከቀድሞ ጤንነታችሁ በላይ ወደሆነ ክብር ላይ ትመለሳላችሁ። እግዚአብሔር ይመስገን። በቃና ዘገሊላ ጌታ ወይን ያደረገው ያ ውሃ ከማለቁ በፊት የነበረው ወይን ጠጅ እኮ አይደለም፣ ከሱም ይበልጥ ነው። እሱ ብቻ እንዳይመስላችሁ፣ አንድ ወይን ተጨምቆ ከሚኖረው ጣዕም የበለጠ ጣዕም ያለው ነው። ተአምራት ሲያደርግ እግዚአብሔር ከተፈጥሮ ግኝት በላይ፣ ከተፈጥሮ ጣዕም በላይ፣ ከነበረን ነገር በላይ ክብርን የሚያጎናጽፍ ነው። አምላኬ ሆይ ከጠላቶቼ አድነኝ፣ በላዬ ከቆሙት አስጥለኝ። በላይ መቆም ምን ማለት ነው? ከበረቱብኝ፣ መጫሚያ ካደረጉኝ፣ ስሜን ከደመሰሱ፣ ክብሬን ከሻሩ፣ የመኖር መብቴን ካሳጡኝ አድነኝ። እስከዚህ ተረግጦም ይጸልያል። እስከዚህ የተረገጠውንም እግዚአብሔር ማዳን ይችላል። በላዬ ከቆሙት አስጥለኝ። አምላኬ ሆይ ከጠላቶቼ አድነኝ፣ በላዬ ከቆሙትም አስጥለኝ። ክፍሉ ሰፊ ነው። አሁንም የተነሳንበትን ርዕስ እኔ ግን ለኃይልህ እቀኛለሁ፣ በምህረትህም ማልዶ ደስ ይለኛል። አሁን ለከበበኝ ሰራዊት አልቀኝም፣ አልፈራም፣ አልደነግጥም። ይሄ መጣብኝ፣ ይሄ ከበበኝ ብዬ አላሞጋግስም። ኃይል ከቦኛል፣ እኔ ግን ለኃይል እቀኛለሁ።
አሜን።
ክፎች ከበውኛል፣ እኔ ግን ለረድኤት እዘምራለሁ። ዛሬ ለኃይል ስቀኝ ማልዶ ደስ ይለኛል። እረፉ እኔም አምላክ እንደሆንኩ እወቁ ነው የሚለው። ስለዚህ አምላክ እንደሆነ ለማወቅ፣ ስራውን በአሕዛብ ፊት ሲፈጽም ለማየት መጀመሪያ ማረፍ ያስፈልጋል። መጀመሪያ ክብሩን ስጡት፣ ከዚያ በኋላ ክብሩን ያንሰራፋዋል። ሳምንት እንቀጥለዋለን። እኛስ ለማን ነው እየተቀኘን ያለ ነው? ፍርሃት፣ መንቀጥቀጥ፣ መራድ ለከበበኝ ይሁን እያልን ያለ ነው አይደለም። ለኃይሉ እንቀኛለን።
አሜን።
ብዙ የበረቱብን ነገሮች ሊኖሩ ይችላሉ። በህይወታችን፣ በኑሯችን፣ በሀገራችን፣ በተለያየ በቤተ ክርስቲያን፣ በአገልግሎት ብዙ የከበቡን ነገሮች ሊኖሩ ይችላሉ። ግን ዛሬም የምንቀኘው ለኃይሉ ነው። ከበረታብን ነገር በላይ እግዚአብሔር ብርቱ ነው። ብርቱ ነው ወገኖቼ። የኤርትራን ባህር የከፈለ የኛ አምላክ ነው። ኢያሪኮን በድምፅ ያፈራረሰ እኛ የምንሰግድለት እሱ ያው ነው።
አሜን።
የመጨረሻውን ጠላት ሞትን፣ የመጨረሻውን ጠላት ኃጢአትን፣ የመጨረሻውን ጠላት ሲኦልን በብርታቱ አይደለም በመስቀል ሞቱ ያሸነፈ። ድካም በሚመስለው ነገር ብርቱን የሚያዋርድ፣ በሞቱ ውስጥ ሕይወትን የሚሰጥ እሱ የኛ አምላክ ነው።
አሜን።
በዓለም ላይ እግዚአብሔር ብዙ ኃይላትን ገልጧል።
በመስቀል ላይ እንደተገለጠው ኃይል ግን አልተገለጠም። እግዚአብሔር ይመስገን። ለኃይሉ እንቀኛለን። በዚህ ቃል እንጸልያለን። እኔ ግን ለኃይልህ እቀኛለሁ፣ በምህረትህም ማልዶ ደስ ይለኛል። በመከራዬ ቀን መጠጊያዬና አምባዬ ሆነኸኛልና። ረዳቴ ሆይ ለአንተ ለአምላኬ እዘምራለሁ። አንተ አምላኬ መጠጊያዬ ምሕረቴም ነህና እናመሰግንሃለን። ወደር የለሹ ጌታ ከፍ ከፍ እናደርግሃለን። አቻ የለሽ ጌታ አንተን እናወድሳለን። ሰርክ አዲስ የኛ ንጉሥ ከፍ ከፍ እናደርግሃለን። ስለሰጠህን ቃል ተመስገን። ጌታ ሆይ ስምህን እንጠራለን። የከበበን ይበተን፣ የሞት መርዝ ይነቀል፣ ጨለማው ይብራ፣ ያደከመን ይድከም። ሁሉን የምትይዝ ጌታ ሆይ ከፊት ቅደም፣ በምስጋና አስከትለን። ስለ ሁሉም እናመሰግንሃለን። ስላደረክልን ልታደርግልን ስላለው እልፍ በረከት ምስጋና ላንተው ይሁን። ጌታ ሆይ ከጨለማው በላይ እናያለን፣ ከአጥሩ በላይ እናያለን፣ ከከበባው በላይ እናያለን፣ ከጥያቄዎች በላይ እናያለን፣ ከማመንታት በላይ እናያለን፣ ከህመማችን ከጉድለታችን በላይ እናያለን። ለኃይልህ እንቀኛለን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።